ማርክ እንግዲህ ሽምግልና ላይ መጥቶ እንደዚሁም ሩታን ያው እንደሚያፈቅር ቤቱ ክፍት ነው መመለስ ትችላለች በሚል አብርሽ ተናግረዋል። እንደዚሁም ደግሞ ከዚህ በፊት ብዙ ነገር ያው ስለና አብርሽ mother የሩታዬ mother መጥተዋል። እንደዚሁም ጋሺ ኤፍሬም ብዙ እንግዲህ ይሄ አጀንዳ ምንድን ነው እውነታው? በድጋሚ ደግሞ የፍቅርስ ልብ ለምን ተሰበረ? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ። እንግዲህ ሚዲያ ላይ የምናየው ነገር አንደኛ ራሳችንን መመዘን ራሳችንን መፈተሽ አለብን። ሚዲያ ላይ ያለው ነገር በጣም አወዛጋቢ ነገር ነው። እንግዲህ እዚህ ጋር ፍቅር ልቧ ተሰበረ በድጋሚ በሚል አብርሽ ከዚህ በፊት ፍቅር ቃል ግባልኝ ያው ብላው ቃል አስገብታው ነበር። ዛሬ ላይ ደግሞ ቃሉን አፈርሰዋል። እንደዚሁም ደግሞ ማርክም ሽምግልና መጥቷል። እንዴት ሩታን በሚል ብዙ ነገር ሩታም ደግሞ በጣም እየተጎዳች ነው። እንደ እውነቱና ስናወራ አንዳንዴ ውዶቼ እዚህ ጋር ደጋፊ ምንም ምንም ቢሆን ሚዛናዊ መሆን ጥሩ ነው። እንደ እውነቱ ቢሆን ሩታ በጣም እየተጎዳች ነው። ምታለቅሰውም እሷ ናት። ሆስፒታል መገባውም እሷ ናት። ምደማውም እሷ ናት። ይሄ ነገር 100% prank ነው። ይሄ ነገር 100% ድራማ ነው። ሜሪ ቤተሰብም አይደለችም ለሩታ። ሆኖም ግን እንደ ድራማውም ብንሄድ እንደ prank ኩም ብንሄድ እዚህ ጋር ትልቁ አጥፊ ማን ነው? አብርሽ ነው። እንደ ድራማውም ብትሄዱ ለምን ሩታ በጣም ጎድቷታል። ፍቅርስ ለምን ልቧ ይሰበራል? አንዳንዴ ሚዛናዊ ስንሆን እኛ ሴቶች ማድላት የለብንም። ሚዛናዊ ስንሆን እንደውም ከሴቶች ጎን መቆም አለብን። ይሄ ድራማ ፍቅር በድጋሜ ቃል ያስገባችውን አብርሽን መልሶ ቃሉን እንዳፈረሰ ነው እና ብዙ እህቶቼ እያለቀሳችሁ ነው። አብርሽና ሩታ ዛሬም ቢሆን አልተለያዩም። ግን እንዴት ነው የምታዩት? እንዴት ትመለከቱታላችሁ? ባላችሁ በዚህ አይነት እስቲ ያስቡት። እንደ አብርሽ የሚያደርገው ነገር ምንድን ነው? እኔ እንደ አንድ audience፣ እንደ አንድ ተመልካች ከእነሱ ውስጥ የተማርኩት ምንድን ነው? ሩታ በጣም እየተጠቀመች እንዳልሆነ፣ እየደከማት እንደሆነ፣ እየተጎዳች እንደሆነ ነው። በሩታ ቦታ ብሆን ቤተሰብ ጋር ሄጄ ትምህርቴን በመቀጠል እንደነ ጨረቃ፣ እንደ ሄሉ፣ እንደ አንዳንድ YouTubers normal ስራዋን መስራት። አብርሽ ዶላር ያስቀድማል። አብርሽ የዶላር ሰው ነው። Reality ውን ብር የሚጠላ ማንም ሰው የለም። ሁላችንም ቤሩት፣ ዱባይ እንደዚሁም የተለያየ አገር የምንሄደው ብርን ፍለጋና ራሳችንን ለመቀየር ነው። ግን እዚህ ጋር አብርሽ አንድ ነገር ህዝቡን ኦዲየንስን እያታለለ ነው። ሁለተኛ ነገር ደግሞ ይሄ ነገር እህቶቼ ድራማ አይደለም እያላችሁ ነው። ማን ነው የፈለገ ነገር ቢጣላ በሁለት ቀን ወዲያውኑ ከድሮ ፍቅረኛው ጋር የሚቀጥል ሰው ማን ነው? እንደው ቢቀጥል ራሱ በውስጥ ሚስጥር በድብቅ ነው እንጂ ሚዲያ ላይ የለም። ሁለተኛ ነገር ደግሞ ትልቁን ድራማ የሚያሰኘው ነገር በሀገራችን በብሔር ብሔረሰብ ሽምግልና ሚዲያ ላይ የለም። ሁሉም ለቻናል ነው። እንግዲህ ሁሉንም by the way ትላልቆቹ በመምጣታቸው እናትና አባት በመምጣታቸው እኔ በበኩሌ ቅር ብሎኛል። ለምን እኛ ሚዲያ ላይም ስለ እናታችን ስለ አባታችን ስህተቶች ማውራት ለራሳችን አጽያት ነው። ስለዚህ አብርሽ ያደረገው ነገር ስህተት ነው። እዚህ ጋር እንደ ድራማው ፍቅርም መጉዳትም የለበትም። እንደ ድራማው ሩታንም መጉዳት የለበትም። ሩታ ደግሞ ጠንካራ ሴት ጀግኒት ሴት ከሆነች እናቷ ቤት ሄዳ ትምህርቷ መማር መቀጠል። አብርሽ የሚዲያ ሰው ነው፣ ሚዲያ ነው እንጂ የትዳር ዓላማ ያለው ሰው አይደለም። እና አንዳንዴ ሴቶች take care እንሁን፣ ወደ ወንድ አናድላ ማለት ነው። ለምን ሚዛናዊ እንሁን። እዚህ ጋር እኔ አብርሽን እየተሳደብኩ አይደለም፣ ግን ተግባሩን ያው እሱም feeling እያሳየን ነው። ሌላው ባህሪያቸው ደግሞ በጣም ደስ የሚሉት የቡታጅራ ሰው እርስ በርሳቸው ይተባበራሉ። Yesterday ካያችሁ እንግዲህ ትናንትና ማርክ መጥተዋል እና ድራማ ነው። ሁላችሁም መጨነቅ የለባችሁ።